አሸባሪውና ወራሪው የትግራይ ቡድን ያወደማቸውን ተቋማት መልሶ የመገንባትና የተፈናቀሉ ዜጎችን የማቋቋም ስራ የተከናወነ መሆኑን የሰሜን ሸዋ ዞን አስተዳደር አስታወቀ። በሽብር ቡድኑ ጉዳት የደረሰባቸው 183 ትምህርት ቤቶችን ሙሉ በሙሉ ወደ ስራ መመለሳቸውም ነው አስተዳደሩ የገለጸው። ኤልያስ ፈጠነ ዝርዝሩን ይዟል።
የሰሜን ሸዋ ዞን አስተዳደር ዋና አስተዳዳሪ ታደሰ ገብረ ጻድቅ ከአማራ ሚዲያ ኮርፖሬሽን ጋር በነበራቸው ቆይታ እንዳብራሩት ዘራፊው የትግራይ ወራሪ ቡድን በዞኑ ወረራ በፈጸመባቸው ወረዳዎች ከፍተኛ ጉዳት አድርሷል ብለዋል። የደረሰውን ጉዳት በቅጡ በመረዳት ማገገሚያ መንገዶች ተቀይሰው ወደ ተግባር ስለመገባቱም አንስተዋል። ወደ መልሶ ግንባታ ሲገባ አስፈላጊው መረጃ መያዝ ስላለበት የሰነድ ማስረጃዎችን ግንዛቤ ውስጥ በማስገባት በተጠና መንገድ እየተሰራ ስለመሆኑም አስረድተዋል።
መሰራት ያለባቸውን ስራዎች የመስራት፣ ወደ ቦታው ሰውን የመመለስ፣ መዋቅሩን ስራ የማስጀመር፣ በፍጥነት መጀመር ያለባቸው መሰረተ ልማቶች አገልግሎት እንዲጀምሩ የማድረግ እንደተጠበቀ ሆኖ በዘላቂነት ለማቋቋም ደግሞ ጥናት ማካሄድ ነው። ሌላው በመረጃ ላይ ተመርኩዞ በዝርዝር በእያንዳንዷ ነጥብ በአርሶ አደሩ፣ በከተማ ነዋሪው፣ በባለ ሀብቱ፣ በንግድ ተቋማት፣ በኢንቨስትመንቶች፣ በእያንዳንዷ በሃይማኖት ተቋማት የደረሰው ጉዳት ምንድን ነው ብሎ ዝርዝር ጥናት ይዞ እንደ መንግስት መልሶ ለማቋቋም ደግሞ የቅድመ ጥናት ስራዎች እየተሰሩ ነው ያሉት።
በዞኑ ጉዳት የደረሰባቸው ተቋማት የተለዩ ሲሆን መልሰው አገልግሎት እንዲሰጡ ለማድረግ እየተሰራ ስለመሆኑም ተናግሯል። የጤና ተቋማትን ጨምሮ ሌሎች ማህበራዊ ግልጋሎት የሚሰጡ ተቋማት ስራ ጀምረዋል ብለዋል ዋና አስተዳዳሪው። በወራሪው ቡድን ዘረፋና ውድመት የደረሰባቸው 183 ትምህርት ቤቶችም የመማር ማስተማር ስራ ጀምረዋል ነው ያሉት።
በሌላ በኩል የተሰራው ስራ የነዚህ የወደሙ ተቋማትን መልሶ ስራ ማስጀመር ነው። ከዚህ አኳያ ለምሳሌ አሁን ትምህርት ቤቶች አሁን በስፋት ለምሳሌ ከ183 በላይ ትምህርት ቤቶች ናቸው በእኛ ዞን ጉዳት የደረሰባቸው፣ በቀጥታ ጉዳት የደረሰባቸው። ሁሉም ትምህርት ቤቶች ጀውሃም አጣዬ ከተማንም ጨምሮ ስራ ጀምረዋል። ይሄ በጣም appreciate የሚደረግ ነው። ምክንያቱም የትምህርት ስርዓቱን ለማስጀመር በጣም በርካታ ጉድለቶች አሉ። ነገር ግን በአንድ ጊዜ ሁሉን ማሟላት ስለማይቻል ከስር ከስር እያሟላን ትምህርት ህፃናት ደግሞ ውጪ እንዳይውሉና ሞራላቸው እንዳይነካ ለማድረግ የተሰራው ስራ እንደ ቀላል የሚታይ አይደለም።
ወደ ስራ የተመለሱት ተቋማት ማሟላት የሚገባቸው የግብዓት አቅርቦት ግን ማሟላት አልተቻለም ያሉት ዋና አስተዳዳሪው አሁንም በዘላቂነት የተሟላ አገልግሎት እንዲሰጡ ጥረት ማድረግ ያስፈልጋል ብለዋል። አስተዳዳሪው ከአማራ ሚዲያ ኮርፖሬሽን ጋር በነበራቸው ቆይታ ያነሱት ሌላኛው ጉዳይ በግብርናውና ጥቅል ኢኮኖሚው ላይ እየተሰራ ያለውን ይገኝበታል። የዞኑ ሕዝብ ከህልውና ዘመቻው ጎን ለጎን በልማቱ ስራ ላይ ተሳታፊ መሆኑንም አንስተዋል።
ከግብርና ስራችንም አኳያ ወስደን ስናይ ሁሉም አካባቢዎቻችን በተረጋጋ መንገድ በሚባል ደረጃ ወደ ልማት ስራ እየገቡ ያሉበት ሁኔታ ነው ያለው። ባለፈው እናንተም እንዳያችሁት የተፈጥሮ ሀብት ልማት ስራ በዞናችን ተጀምሯል። እጅግ በጣም እልህና ወኔ ቁጭት በተሞላበት ሁኔታ በየአካባቢው በሚገርም ሁኔታ ሰው ወጥቶ ስራ እየሰራ ነው ያለው። አካባቢውን እየጠበቀ ነው ያለው። የሰላማችን ጉዳይ አሁንም ገና ጦርነቱ ያልተቋጨ ከመሆኑ ጋር ተያይዞ አካባቢን የማደራጀት፣ ወጣቱን የማደራጀት፣ የማሰልጠን፣ የመናበብ ጉዳዮች አሁንም ጎን ለጎን አብረው ተጠናክረው የሚሰሩ ነው የሚሆነው።
ከሰሞኑ የአማራ ክልልና የፌዴራል የመንግስት የስራ ኃላፊዎች በዞኑ የተለያዩ አካባቢዎች ያሉ ተግዳሮቶችና ምቹ ሁኔታዎችን መጎብኘታቸው ተጨማሪ ጉልበት ሰጥቶናል ብለዋል ዋና አስተዳዳሪው። ከአጎራባች ዞኖች ጋር ያለውን መልካም ግንኙነት በማጠናከር ዞኑ የሰላም ቀጠና መሆኑን ዳግም እናሳያለን ነው ያሉት። በአማራ ላይ እየተቃጣ ያለውን ጥቃት ለመመከትና ኢትዮጵያንም ለማጽናት ወጣቶች የቀረበላቸውን የልዩ ኃይል ምዝገባ እንዲቀላቀሉ ጥሪ አቅርበዋል።